ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት፣ እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። በዛሬ ቪዲዮ የምናየው ስለ ደም ግፊት ነው። ደም ግፊት ምንድን ነው? ደም ግፊት እንዴት ይታከማል? ደም ግፊት ለመቆጣጠር የሚረዱ የአመጋገብ ስርዓቶች ወይም DASH diet ምንድን ነው የሚለውን የምናየው ይሆናል። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀሁ እያቀረብኩላችሁ እገኛለሁ። ቪዲዮውን ለመከታተል እንዲመቻችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት like፣ ጥያቄ ካላችሁ በ comment አስቀምጡልኝ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share በማድረግ አድርሱላቸው። ወደ ቪዲዮ እንግባ። Diet ማለት እንግዲህ አንድ ሰው ለአጭር ጊዜ ወይንም ለረጅም ጊዜ የሚመገበውን የምግብና መጠጥ አይነት መጠን የሚወስድበትን ጊዜ በመገደብ ለተወሰነ ዓላማ ምግብን ማዋል ማለት ነው። በተለይ ክብደት ለመቀነስ፣ የሰውነት ቅባት መጠን ለመቀነስ፣ የተለያዩ የጤና ችግሮችን ለመቆጣጠር ለምሳሌ ደም ግፊት፣ ስኳር፣ ጤንነትን ለማስጠበቅ፣ እድሜን ለማራዘም የተለያዩ አመጋገብ ስርዓቶችን ሊጠቀሙ ይችላል። ከነዚህ ውስጥ አንዱ DASH diet ነው። እጅግ በርካታ የሆኑ የ diet አይነቶች አሉ። እስከ 40 50 የሚደርሱ የ diet አይነቶች አሉ። በ2021 አሜሪካ ውስጥ በተደረገው ውድድር DASH diet እጅግ በጣም ተመራጭ ወይም አንደኛ ደረጃ የያዘ diet ነው። ስለ ደም ግፊት አንዳንድ ነገሮችን ብናይ በሀገራችን ከስድስት ሰዎች ውስጥ አንዱ የደም ግፊት ተጠቂ ነው። ይህ ማለት ከ15% በላይ ወደ 16 17% የሚሆኑ ሰዎች የደም ግፊት ተጠቂ ናቸው። ያ ማለት ወደ 17 ሚሊዮን ሰው የደም ግፊት ተጠቂ ነው። ከዚህ ውስጥ 46% የሚሆኑ ደም ግፊት እንዳለባቸው ራሱ አያውቁም። ከዛ ውስጥ ደግሞ ከአምስት ሰዎች ውስጥ አራቱ በቂ የሆነ ሕክምና አያገኙም። ይሄ በጣም አደገኛ የሆነ አሃዝ ነው። ይህም በጣም መጠንቀቅና ትኩረት መስጠት ያለብን ነገር ነው። ምክንያቱም ደም ግፊት ድምፅ አልባ ገዳይ ነው። Silent killer የምንለው ምንም አይነት ምልክት ሳያሳይ በሰውነታችን ላይ ጉዳት ሊያስከትል ይችላል ማለት ነው። ደም ግፊት ምንድን ነው? ደም ግፊት ማለት ለረጅም ጊዜ የቆየ ደም በደም ስር ግድግዳ ላይ የሚፈጥረውን ውጥረት የሚለካ ወይም የዛ ልኬት ማለት ነው። ልብ ደም ፓምፕ በምታደርግበት ጊዜ ከፍተኛ ውጥረት ይኖራል። Relax በምታደርግበት ጊዜ አነስተኛ ወይም አነስ ያለ ውጥረት ይኖራል። ስለዚህ ልብ ፓምፕ በምታደርግበት ጊዜ የሚከሰተው ከፍተኛው ውጥረት systolic ሲባል፣ ዝቅተኛው ደግሞ diastolic ይባላል። በዚህ ምክንያት ደም ግፊት በሁለት ቁጥር ይታወቃል ማለት ነው። የላይኛው ከፍተኛው፣ የታችኛው ዝቅተኛው ማለት ነው። በዚህ ልኬት መሰረት የደም ግፊት ያለባቸውን ሰዎች በተለያዩ ደረጃዎች እንከፋፍላቸዋለን። ጤናማ የምንለው የላይኛው ከ120 በታችና የታችኛው 80 millimeter of mercury በታች ሲሆን፣ ከፍ ያለ የምንለው የላይኛው 120 እስከ 129፣ የታችኛው ከ80 millimeter of mercury በታች ሲሆን፣ አንደኛ ደረጃ የደም ግፊት የምንለው የላይኛው ከ130 እስከ 139፣ የታችኛው ከ80 እስከ 89 millimeter of mercury፣ ሁለቱ አንድ ላይ ወይም ከሁለቱ አንዱ ከፍ ብሎ ከተገኘ ማለት ነው። ሁለተኛ ደረጃ ደም ግፊት የምንለው የላይኛው 140 እና ከዛ በላይ፣ የታችኛው ደግሞ 90 እና ከዛ በላይ፣ ሁለቱ አንድ ላይ ወይም አንዱ በተለየ ከፍ ብሎ የሚገኝ ከሆነ ደም ግፊት ብለን እንከፋፍላለን። ከዛም ደግሞ ከፍተኛ hypertensive crisis ወይም emergency የምንለው የላይኛው 180 እና ከዛ በላይ፣ የታችኛው ደግሞ ከ120 እና ከዛ በላይ በሚሆንበት ጊዜ አደገኛ ወይም hypertensive crisis stage ውስጥ ነው አንድ ሰው ልንል እንችላለን ማለት ነው። አንድ ሰው ደም ግፊት ካለው የምናክመው በሶስት መንገድ ነው። አንደኛው የአኗኗር ዘይቤ ለውጥ እንዲያመጣ በማድረግ ነው። ይህም የሚያካትተው አመጋገብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴ መስራትና አንዳንድ ውጥረቶችን ማስወገድ፣ በቂ እንቅልፍ መተኛት፣ እነዚህን ማድረግ ይኖርበታል። ይህንን recommend የምናደርገው ብዙ ጊዜ ለ mild hypertension ወይም ለመጀመሪያ ደረጃና hypertension ከዛ በታች ለሆኑት እንደ ምክር አድርገን መጀመር እንችላለን። በመቀጠል ግን ደም ግፊት ረጅም ጊዜ እየቆየ በሚሄድበት ጊዜና በአኗኗር ዘይቤ ለውጥ control ማድረግ የማንችል ከሆነ ወደ መድኃኒት መስጠት እንሄዳለን። ነገር ግን በየትኛውም stage ደም ግፊት ቢኖር የአኗኗር ዘይቤ ለውጥና መድኃኒትን ቀላቅለን ወይም combination therapy አብረው እንሰጣለን ማለት ነው። እንግዲህ ከአመጋገብ ስርዓቶች ለደም ግፊት ተመራጭ የሆነው DASH diet ወይም Dietary Approach to Stop Hypertension የሚለው ነው። ይህም የተመረጠ ዋና ምክንያት እንግዲህ ብዙ clinical trials ወይም research ኦች ተደርጎበታል በዚህ የአመጋገብ ስርዓት። በተለይ ቅርብ ጊዜ አሜሪካ ውስጥ 2021 ላይ በተደረገው የተለያዩ አመጋገብ ስርዓቶች ውድድር ላይ DASH diet እና Mediterranean diet በአንደኛ ደረጃ ተመራጭ እንደሆኑ ሪፖርት አለን ማለት ነው። ይህም የሚሆንበት ምክንያት እንግዲህ DASH diet እጅግ በጣም ጤናማ የሆኑ ምግብ ስብጥሮችን የያዘ ነው። ይህ ጥቅሙም የሚሰጠውም ጥቅም በአንደኛ ደረጃ የደም ግፊትን ያወርዳል። አንድ ሰው ይህንን ምግብ ለ2 ሳምንት ብቻ በመጠቀም የደም ግፊቱን የላይኛውን በ6 millimeter of mercury፣ የታችኛው እስከ 3 millimeter of mercury ሊያወርደው ይችላል። በተለይ መጠነኛ ለሆነው ደም ግፊት አይነቶች ይሄ እጅግ በጣም ተመራጭ የሆነ የአመጋገብ ስርዓት ነው። እንዲሁም ደግሞ የልብ በሽታ ተጋላጭነትን ከ10% ይቀንሳል። የደም ቅባት መጠን፣ ስኳር በሽታም፣ የሰውነት ክብደት ለመቀነስ እንዲሁም የካንሰር ተጋላጭነት በተለይ የጡትና የትልቁ አንጀት ካንሰር ለመቆጣጠር እጅግ በጣም ተመራጭ የሆነ የአመጋገብ ስርዓት ነው። ስለዚህ ለደም ግፊት ብቻ ሳይሆን ለሙሉ ጤንነትም ጭምር ተመራጭ የሆነ አመጋገብ ስርዓት ነው ማለት ነው። እነዚህን ጥቅሞችን የሚሰጥበት ዋና ምክንያት የመረጥናቸው ወይም በእነዚህ ምግብ ወይም diet ውስጥ የተካተቱ ምግቦች የሚሰጧቸው የተለያዩ የጤና ጥቅሞች አሉ። ከነዚህ ውስጥ አንዱ nitric oxide ነው። ሌሎች antioxidant ኦች አሉበት። ከፍተኛ የሆነ ፖታሺየም አለው፣ ካልሽየም፣ ማግኔሽየም እንዲሁም ደግሞ በፋይበር የበለጸገ ነው። የአመጋገብ ስርዓቱ ደግሞ ሶዲየም አነስተኛ የሆነ የአመጋገብ ስርዓት እንድንከተል የሚጋብዝ ስለሆነ በእነዚህ ንጥረ ነገሮች ምክንያት የደም ግፊትን እንድናወርድ ወይም ዝቅተኛ የሆነ የደም ግፊት እንዲኖር ይረዳል ማለት ነው። Nitric oxide ን ብናይ ለምሳሌ በ nitric oxide የበለጸጉ ምግቦች እንግዲህ ዝርዝሩ slide ላይ አለ፣ ይታያል ብዬ አስባለሁ። Nitric oxide ደም ስሮች እንዲለጠጡ በማድረግ በልብ ላይ የሚከሰተውን ጫና ይቀንሳል። ሌሎች antioxidant ኦች ናቸው። በ antioxidant ኦች የበለጸጉ ምግቦች እንዲሁም እዚህ slide ላይ ይታያሉ። እነዚህ ምግቦች lipid oxidation ወይንም በደም ስር ግድግዳ ላይ ኮሌስትሮል እንዳይከማች የመከላከል ጥቅም አላቸው። ከዚህ የተነሳ የተለያዩ የደም ሴል ግድግዳ ሴሎች ወይም endothelial ሴሎች እንዳይጎዱ ይከላከልልናል ማለት ነው። እነዚህ በአብዛኛው ጊዜ አረንጓዴ ተክሎች ናቸው። Berries፣ እንጆሪ አይነቶች ናቸው። እነዚህ በተለይ በ antioxidant የበለጸጉ ምግቦች እጅግ በርካታ ጤና ጥቅሞች አሉ ማለት ነው። እንግዲህ የደም ግፊት ዋና መሰረታዊ ችግር ከፍተኛ የሆነ የሶዲየም መጠን በሰውነት ውስጥ እና ዝቅተኛ የሆነ የፖታሺየም መጠን ስላለ ይሄንን balance መገልበጥ ይኖርብናል። እንዴት? የሶዲየም መጠን እንዲቀንስ በማድረግና የፖታሺየም መጠን እንዲጨምር በማድረግ። ይህን reverse ካላረግን ደም ግፊትን መቆጣጠር አንችልም ማለት ነው። ስለዚህ ይሄንን ሂደት መቆጣጠር የምንችለው በአንደኛ ደረጃ የሚወሰደውን የሶዲየም መጠን መቀነስ፣ ለዛ ነው ጨው ይቀነስ የሚባለው። በሁለተኛ ደረጃ በፖታሺየም የበለጸጉ ምግቦችን መጠቀም ወይም potassium salt፣ እኛ ሀገር የተለመደ ባይሆንም በውጭ ሀገር KCl አለ፣ potassium salt አለ። እንግዲህ እንደ ጨው ያዘጋጁታል የተለያዩ መጠኑን control በማድረግ ማለት ነው። ስለዚህ KCl salt መጠቀም ይችላሉ። ፖታሺየም እጅግ በርካታ የሆኑ የጤና ጥቅሞች አሉት። የነርቭ ስርዓትን ከመቆጣጠር አንስቶ የጡንቻ መኮማተር መቆጣጠር ሂደት አለው። DASH diet plan በምናደርግበት ጊዜ ሁለት ነገሮችን ማሰብ ያስፈልጋል። ይህም በአንደኛ ደረጃ አንዳንድ አብዝተን መጠቀም ያለ ምግቦች አሉ። በሁለተኛ ደረጃ መጠናቸውን መቀነስ ወይም ሙሉ በሙሉ ማስወገድ ያለብን ምግቦችን ማሰብ ይኖርብናል ማለት ነው። በብዛት መጠቀም ያለብን የምግብ አይነቶች በአንደኛ ደረጃ በፖታሺየም የበለጸጉ ምግቦችን መጠቀም። እነዚህ ሙዝ፣ legumes፣ አተር፣ ምስር፣ ክክ፣ ባቄላ የመሳሰሉት፣ ድንች፣ አቮካዶ፣ ቲማቲም፣ dates እና የመሳሰሉት እጅግ በጣም ብዙ list ኦች አሉ። እነዚህን በብዛት መጠቀም። በሁለተኛ ደረጃ ጤናማ የሆኑ ቅባቶችን በመጠኑ መጠቀም። ለምሳሌ አሳ፣ ቅባት ያልበዛበት ወተት ወይም የተናጠ ወተት፣ ዘይቶችን olive oil ሊሆን ይችላል። እነዚህን መጠቀም። በሶስተኛ ደረጃ ፍራፍሬና አትክልቶችን አዘውትሮ መጠቀም። በተለይ non starch የሆኑ ዝቅተኛ የሆነ ካርቦሃይድሬት ያላቸው non starch የሆኑ vegetable ኦችን አብዝቶ መጠቀም፣ ፍራፍሬዎችን መጠቀም በተለይ ስኳር በሽታ የሌለባችሁ ከሆነ ይሄ ምርጫ ብዙ አሳሳቢ ላይሆን ይችላል። በአራተኛ ደረጃ ጤናማ የሆኑ ፕሮቲኖችን መጠቀም። እነዚህ በተለይ የእጽዋት ምርት ወይም የእጽዋት ውጤት የሆኑ ፕሮቲን ምንጮችን እንደ አተር፣ ምስር፣ ክክ፣ ባቄላ፣ ምስር የመሳሰሉት ጥራጥሬዎች፣ Whole grains የምንላቸው ዶሮ፣ እንቁላል፣ አሳ እጅግ በጣም ተመራጭ ናቸው። ስለዚህ እነዚህን ነገሮችን ማካተት። ሌላው በሁለተኛ ደረጃ መጠን መገደብ ወይም ማስወገድ ያለባችሁ ምግቦችን ማወቅ አለባችሁ። እነዚህ በአንደኛ ደረጃ ለምሳሌ ጨው መቀነስ፣ ከአንድ ሻይ ማንኪያ ያልበለጠ መሆን አለበት ጨው። በሁለተኛ ደረጃ ጤናማ ያልሆኑ ቅባቶችን ማስወገድ፣ በተለይ በጣም ጮማ የሆኑ ቅባታማ የሆኑ ምግቦችን አለማብዛት፣ አትውሰዱ ሳይሆን መጠን መቀነስ። ዘይት ተጠቅማችሁ ጠብሳችሁ የምትጠቀም ከሆነ ከመጥበስ መቀቀል ላይ ብታዘውትሩ፣ እንዲሁም ደግሞ አንድ ምግብ ከጠበሳችሁ በኋላ ሌላ ምግብ ባትጨምሩበት፣ ዘይትን ደጋግማችሁ እንዳትጠቀሙ። ምክንያቱም ደጋግማችሁ በምትጠቀሙበት ጊዜ ዘይት በውስጡ ሌላ ነገሮችን መያዝ ወይም ወደ ሌላ ነገር መቀየር ይጀምራል። Trans fat እየሆነ ይሄዳል። ያ ደግሞ እጅግ በጣም አደገኛ ደም ስር ግድግዳ ላይ በመጋገር ደም ስር በማጥበብ የደም ግፊት ሂደቱን ሊያባብስ ስለሚችል እንደዚህ አይነት አመጋገብ ስርዓቶችን ማስወገድ፣ ጣፋጭ ምግቦችን እና ስኳር የተጨመረባቸው ምግቦች፣ ጣፋጭ መጠጦች እንደ ላስላሳ፣ cookies፣ candies፣ ኬክ፣ አይስክሬም ምናምን የመሳሰሉ ነገሮችን መተው እና ማስወገድ ይኖርባቸዋል። በአራተኛ ደረጃ የተጠበሱ ምግቦች ቺፕስ የመሳሰሉ በርገር፣ ፒዛ፣ እነዚህ በአንደኛ ደረጃ ያው የተጠበሱ ከመሆናቸው የተነሳ፣ በሁለተኛ ደረጃ ዘይት ደጋግሞ ተጠቅሞ ሊሆን ይችላል ያንን የሚሰሩ ሰዎች። ስለዚህ አናቅም፣ ያ አደገኛ ሁኔታ ሊፈጥር ይችላል። ሌላኛው ሲጋራ ማጨስ፣ ሲጋራ ውስጥ ደም ስርን ቀጥታ ሂዶ constrict የሚያደርግ ንጥረ ነገሮች አሉ፣ ኒኮቲን። እነዚህ ነገሮች ደም ስር እንዲጠብ በማድረግ የደም ግፊትን ይጨምራሉ። በተመሳሳይ ሁኔታ አልኮል የደም ቅባት ከመዛባት ባሻገር የደም ስር ግድግዳዎች ወይም የደም ስር ግድግዳ ወዲያውኑ እንዲጠብ ወይም vasoconstriction እንዲመጣ በማድረግ ደም ግፊት እንዲከሰት ስለሚያደርግ አልኮልንም ሙሉ በሙሉ avoid ማድረግ ያስፈልጋል ማለት ነው። ስለዚህ DASH diet ን summarize በምናደርግበት ጊዜ መጠቀም ያለባችሁት vegetables፣ fruit፣ whole grains፣ fat free፣ low fat dairy፣ ቅባት ያልበዛባቸው ወተት፣ አሳ፣ ዶሮ፣ እንደ አተር፣ ምስር ክክ፣ ባቄላ፣ ቦሎቄ የመሳሰሉት፣ ኦቾሎኒና ዘር seed፣ chia seed፣ flax seed፣ pumpkin seed መሳሰሉት የዱባ ፍሬ፣ እነዚህን ጤናማ የሆኑ vegetable oil ኦችን መጠቀም። ይሄንን የተጠቀማችሁ ደግሞ የአካል ብቃት እንቅስቃሴ ቢያንስ በቀን 20-30 ደቂቃ የእግር ጉዞ፣ አነስተኛ የሆኑ የአካል ብቃት እንቅስቃሴ መስራት፣ relax ማድረግና በቂ እንቅልፍ ለመተኛት መጣር ያስፈልጋል። ማስወገድ ወይም መጠኑን መቀነስ ያለባችሁ የምግብ አይነቶች ቅባት የበዛባቸው ምግቦች፣ full fat dairy product፣ whole milk የምንላቸው እነዚህን ማስወገድ፣ ጣፋጭ ነገሮች፣ ስኳር፣ ጣፋጭ መጠጦች፣ ኬክ፣ cookies፣ candies፣ የተጠበሱ ነገሮች መተው፣ በተለይ ጨው፣ ሶዲየም መጠን መገደብ፣ ቡና፣ ሻይ ነገሮችን መቀነስ፣ አልኮል አለመጠጣት፣ ሲጋራ መተው። እነዚህ ነገሮች እንግዲህ የ DASH diet plan ውስጥ ወይም ተጨማሪ የሆኑ ድርጊቶች ናቸው። እነዚህ ነገሮችን በማድረግ የደም ግፊትን ያለ መድኃኒት ልትቆጣጠሩ ትችላላችሁ። ነገር ግን መጠኑ ከፍ ያለ የደም ግፊት አይነት ከሆነ መድኃኒት መጠቀምና ደም ግፊትን control ማድረግ ያስፈልጋል። እስካሁን ድረስ ቪዲዮዬን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።